من هاد። كلا አለ፣ በፍጹም የለም የትም لا وزر፣ መሸሻ እርዳታ የሚሰጥ ድጎማ የሚያቀርብ አንተ ጋር አለሁ የሚል የለም። ሰው ዛሬ በዱንያ ላይ በሀብቱ ይመካል፣ አለኝ ይላል፣ ወይ በልጆቹ ይመካል፣ ችግር የለውም ዛሬማ ልጅ ተተክቷል ይላል። ወይ በዘሩ የሚመካም አለ፣ የነማን ዘር ነኝ እኔ ብሎ በጎሳው ራሱ ይመካል። አንዱም የማያውቀው ሊሆን ይችላል። በተለያዩ ነገሮች ይመካል። እነዚህ ነገሮች ሁሉ ወይ ይከዱታል ወይ ይከዳቸዋል እኮ፣ ዘላቂ አይደለም። ሀብት ያጠራቀሙ ሁሉ ሲበላ አይተህ ታውቃለህ? ጥሎት አይደለም የሚሄደው። ጉልበት አብሮ ሲቆይ አይተሃል? ያዙ ይልቀቁኝ የሚለው ጉልበተኛ ከጥቂት ጊዜ በኋላ ምርኩዝ እንኳን ይዞ መነሳት ሲያዳግተው አታውቅም? أي قوة في الإنسان؟ القوة لله عز وجل። አላህ ብቻ ነው ጉልበት ያለው። ወደ አላህ ከመመለስ ውጪ ምንም አማራጭ የለም። ዓለም እንዴት እንደምትለዋወጥ ታያላችሁ፣ ከፍ ዝቅ። አሁን እንደውም የቂያማው ጫፍ ላይ ነው ያለነው እኮ፣ የተናወጠች እኮ ነው ያለችው። إنهم يرونه بعيدا ونراه قريبا። እነሱ ሩቅ አድርገው ያስቡታል፣ እኛ ቅርብ መሆኑን እናያለን አለ አላህ። يوم تكون السماء كالمهل وتكون الجبال كالعهن ولا يسأل حميم حميما። ዘመድ ዘመዱን አይጠይቀውም። يبصرونهم እንዲያዩአቸው ይደረጋል። የሚጠቅሙ ከሆነ ያቸው እዛ ነው ያሏቸው ይባላሉ። يود المجرم يومئذ لو يود المجرم لو يفتدي يومئذ ببنيه يود المجرم لو يفتدي يومئذ ببنيه በልጆቹ እነሱን ቤዛ ከፍሎ ቢላቀቅ ደስ ይለዋል። ልጆቹ ይማገዱን ልዳን ነው የሚለው። እንደ ዛሬው አይደለም። ወላጅ ለልጁ ሲል ይሞታል፣ ህይወት ያሳልፋል አይደል? እዛ ግን እንዲህ አይደለም። وصاحبته በባለቤቱ وأخيه وفصيلته التي تؤويه ومن في الأرض جميعا በገጸ ምድር ያለ ሁሉ ተማግዶ እሱ ቢድን ይፈልጋል። ثم ينجيه كلا አለ ግን የለም። إنها لظى ነዲድ እሳት ናት። نزاعة للشوى تدعو من أدبر وتولى وجمع فأوعى የሸሸ ወደ ኋላ የዞረ ቁሳቁስ ያሰባሰበና ቋጥሮ የቀረ ለነገ ብሎ ያላሳለፈ ማለት ነው። ያንን ትጣራለህ ጀሃነሚቱ تعال የምትፈለገው አንተ ነህ እኮ። إذا سمعوا لها إذا ምንድነው ከርቀት ሲያዋት سمعوا لها تغيظا وزفيرا። ይሄ የሚጠብቀው ሰው እንዴት ነው እንቅልፍ ይዞት አኺራን ሳያስብ ለነገ ሳይሰንቅ ለቅያማ ሳይዘጋጅ ቀብርን ሳያስታውስ የሚኖረው እንዴት ነው? ይሄ የምንገነባው ቤታችን እኮ የኛ አይደለም፣ ጊዜያዊ ማረፊያ ነው። መንገደኛ ዛፍ ስር እንደሚያርፈው ነው። የምናሰባስበው ነገር አይደለም እኛን የሚጠቅመን። أين العمل الصالح መልካም ስራ የት ነው? ከዚያ በፊት ደግሞ أين الإخلاص لله والتجرد له والتوحيد የታለ ልባችን ለአላህ የጠራው ከተለያዩ በሽታዎች የጸዳው? እዚህ ላይ እንስራ። ማንም ሙስሊም ለራሱም ሆነ ለማንም ሙስሊም መምከር የሚገባው ዋነኛ ነገር ይሄ ነው። አኺራ ወደ እየገሰገሰ ነው፣ እየመጣ ነው። أبشر عما قليل أنت مفارق። ግን ምን ስንቅ ይዘን እንሂድ? وتزودوا فإن خير الزاد التقوى واتقون يا أولي الألباب። ስንቅ ያዙ። ከስንቅ ሁሉ ተቅዋ ነው በላጩ፣ አላህን መፍራት። ሌላው ነገር ሁሉ ያዋጣም። ይሄንን ነው ለራሴም ለእናንተም ማስታወስ የፈለግኩት። አላህ ቀልባችንን እርሱ ወደሚፈልገው ይመልስልን፣ አካላችንንም እሱ በሚፈልገው ላይ ያሰማራልን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى.
اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين واجمعهم على الحق يا أرحم الراحمين، ووحد كلمتهم يا قوي يا متين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون. آمين. وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. أما بعد، فأوصيكم ونفسي بتقوى الله تعالى. አላሁ ስብሓነ ወተዓላን መፍራትና ለረጅሙ ጉዟችን ስንቅ መያዝ ያስፈልገናል። ጉዞው ረጅም ነው፣ መንገዱ ደግሞ ገብተናል። እያሰብን ያለነው ደግሞ አጭሯን ነው፣ እፊታችን ያለችውን ግብ አድርገን ይዘናታል። ذلك مبلغهم من العلم ይላል አላህ። የእውቀት ጥጋቸው የሚደርሱበት ይሄ ነው አለ። ለፍተው ጥረው ግረው ወጥተው ወርደው ተመራምረው አጥንተው يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ከዱንያ ህይወት ውጯን ያውቋታል፣ ቁሳዊ ሀብቱን እንዴት እንደሚሰበስቡ ማለት ነው። ከአኺራ ግን የዘነጉ ናቸው ይላል። እስከ መቼ ነው የምንዘነጋው? አኺራ በፍጥነት ወደኛ እየገሰገሰ፣ ዱንያ በፍጥነት እየተጠቀለለች፣ የእያንዳንዳችን ህይወትም በፍጥነት እየሮጠ ነው። የቆየነውን ነው እንጂ የቀረውን አናውቀውም። የቆየነው በምን መልኩ እንደሆነ ቆም ብለን ካሰብን መገምገም እንችላለን። ምን ያህል መልካም ሰርተናል? የቱን ያህል ደግ ስራ ሰርተንበታል? ሰራን የምንለውስ እውነት አላህ በሚፈልገው መልኩ ኢትባዕ ያለው ጥራት ያለው አላህ በፈለገው ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት ነው? የቱን ያህል አላህ ከኛ በፈለገው መልኩ ነው ያለነው ብለን ብንገመግም የሚወድቀው ይበዛል፣ የሚያልፍ ካለ እንኳ የቀረው ደግሞ ትንሽ ነው። ብዙ ነው ብሎ የሚያስብ ሁሉ ግብዝ ነው፣ ተላላ ነው። ምክንያቱም በማንኛውም ሰዓት የምንሰናበት ሰዎች ነን። ይሄንን ለራሳችን መንገር እንኳን አንፈልግም። አቦ አታስጨንቁን የሚልም አለ። ተጨነቅ እንጂ ፊት ለፊትህ እኮ ከባድ ነገር ነው ያለው። ቅያማ እኮ ነው ያለው። እርቃንህን ረበል ዓለሚን ፊት ልትቆም እኮ ነው። ግራ ብትመለከት ቀኝ ብትመለከት ስራህ ብቻ ነው የሚያዋጣህ እኮ። ዘር የለ፣ ዘመድ የለ፣ ጉልበት የለ፣ ሀብት የለ፣ ሁሉም የለም፣ ብቻህን ነው። ምናልባት የሰውነት አካልህ ዳግም ይገጣጠማል እንጂ ሌላ አብሮህ የሚነሳ ምንም የለም። هذه حقيقة። አላህ ስብሓነሁ ወተዓላ ከማ በደእና አወለ ኸልቅ ኑዒዱሁ፣ የመጀመሪያው አፈጣጠር ላይ እንደጀመርነው አድርገን እንመልሰዋለን። ምንም የሌለው ማለት ነው። ከእናቱ ማህፀን ሲወጣ ምንም የለውም። እስካለም ድረስ የተለያዩ ነገሮች ጥገኛ ነው። ካልበላ፣ ካልጠጣ፣ ካልተነፈሰ፣ ካልተራመደ መኖር አይችልም። በጣም ضعيف ነው እኮ የሰው ልጅ። ኩራቱ ግን አይድረስ፣ ትዕቢቱ ሱብሓነላህ። አላህ ረበል ዓለሚን ታዲያ ማ ገረከ ይላል። ምንድነው አንተን ያታለለህ? ምንድነው ይሄን ያህል በራስህ ላይ በጣም የተማመንከው? ማን እንደሆንክ ረሳኸው ወይ? አለም ነኽሉቅኩም ሚን ማኢን መሂን፣ ከሚናቀው ውሃ አልፈጠርናችሁም ወይ? ፈጀዐልናሁ ፊ ቀራሪን መኪንን ኢላ ቀደሪን መዕሉም፣ ምቹ ቦታ ላይ እስከ ተወሰነው ጊዜ ድረስ አላቆየነውም እንዴ? ከዚያ በኋላ መጥተህ ነው እኮ ሰው የሆንከው፣ እንዲህ ያማረ ቁመና ያለህ የሆንከው። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም የሚለው ይህንን አውቀህ ወደ ጌታ መለስ እንድትል አላህ ረሒም ስለሆነ ምንም አይጎድለውም።
እኛ ጠመምን ቀናን ለሱ የምንጨምረው የምንቀንሰው የለም። ገኒዩን አኒል ዓለሚን ነው። ደግ ስለሆነ ብቻ አንቢያዎችን ልኮ መጽሐፍቶችን አውርዶ ዑለማዎች መካከላችን ኑረው አስጠንቃቂዎች፣ አስገንዛቢዎች፣ ሞቱም መካሪ ነው። ይህን ሁሉ ምልክት ሰጠን። ዓለም ደግሞ በየቀኑ ልውጥውጥ ትላለች። አንድ ቋሚ ባህሪ ፈጽሞ የላትም። ከኛ የሚያመልጥ የለም ብሎ ያሰበው ሁሉ እሱ ራሱም አያመልጥም ከአላህ ቁድራ። መን ሁወ አልቀዊይ? ብርቱ ማን ነው? አላህ ነው። አዋቂ ማን ነው? አላህ ነው። ቻይ ማን ነው? አላህ ነው። አድራጊ ማን ነው? አላህ ነው። ሰጪ ማን ነው? አላህ ነው። ነሺ ማን ነው? አላህ ነው። ከአላህ ሌላ ሁሉ ያለ ደካማ ነው። ያ አዩሃ الناس አንቱም الفقراء ኢለላህ፣ እናንተ ሰዎች ሆይ ወደ አላህ ከጃዮች ድሆች ናችሁ አለ። ነዓም ወላሁ ሁወ አልገኒዩ አልሐሚድ። ታዲያ ከአላህ ሸሽተህ ወዴት ነው የምትሄደው? ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩን ሙቢን፣ ወደ አላህ ሽሹ፣ እኔ ለእናንተ ከእርሱ በኩል አስጠንቃቂ፣ ግልጽ የሆንኩ አስጠንቃቂ ነኝ በል ይላል። ما لكم من ملجأ يومئذ وما لكم من نكير፣ የዚያ ዕለታ ለእናንተ መጠጊያ የላችሁም መካድም።
አዎ፣ ቢስሚላህ አልሐምዱሊላህ። እኔ ስሜ ኡመር ሙሐመድ እባላለሁ። የቢላል ግንባታ ኮሚቴ ስራ አስፈጻሚ ሰብሳቢ ነኝ። እንደ ሰብሳቢነቴ ይሄ ቢላል እኛ ተተረከብነው በ2012 ጥር 9 አምስተኛ ወር ተረከብነው ለግንባታ ቆረጣ ገባን። ያን እየሰራን ባለ ሰዓት ላይ በወቅታዊ ጉዳይ ኮረና አጋጠመው። እዚህ መሀል ደግሞ የሰሜን ጦርነቱም አጋጠመው። ይህን ሁሉ ግን ቢያጋጥመውም ደግሞ ችግሩን ተቋቁሞ ይኸው እንደምታዩት ዛሬ እዚህ ህንፃ ውስጥ ቁርአን ሀፊዞች ልጆች አስገብተን 24 ልጆች በውስጡ ይገኛሉ። አሁን ቁርአን ሀፊዝ ሲቀጥል ቁጥር 2 ቁራያ ተብሎ በሚጠራው አካባቢ ላይ ቢያንስ በውስጡ ወደ 30 ሺህ ችግኝ ተክለን ነበር። ከዛ ውስጥ ቢያንስ 20 ሺህ ይለምዳል ብለን እናስባለን። በዛም ላይ ደግሞ አምና 25 በ2016 እና 2015 አካባቢ ላይ 25 ልጆች በውስጡ አስገብተን ቁርአን ሀፊዝ እንዲሀፍዙ እነዛ ልጆች ሀፍዘው በ2016 ግንቦት ወር ላይ አስመረቅናቸው። አስመርቀናቸውም ደግሞ አልበተናቸውም ልጆቹን ወደ ተሻለ ደግሞ ኮሌጅ እንዲገቡ ልጆቹን አሁንም በውስጡ አሉ። ዑለማዎችን አንዳንድ የተሻሉ ዑለማዎችን ደግሞ በማስገባት እስከ ኪታብ ድረስ እንዲቀሩ ተደርገው አሁን በውስጡ 25 ልጆች እዚህ 24 ተመላላሽ ጋር ሁሉም ድምር ሆኖ ወደ 90 ምናምን ተማሪ በውስጡ ይዟል ቢላል። አሁንም ቢሆን ቢላል እስካሁን ድረስ ብዙ እቅድ አለው። እቅዱ ግን ሰፊ ነው። በትንሽ ነገር የሚቆም አይደለም። በውስጡ ግን አሁን እኛ እየሰራን ያለነው ወደፊት የታቀደለትን ፕሮጀክት የታቀደለትን ዓላማ ለማሳካት ማህበረሰቡም ግንዛቤ እየተፈጠረለት ወደ ስራው እየገባ ነው ያለው። በትናንትናው ዕለት በህዳር 29 2017 ላይ ጠቅላላ ጉባኤ የአዲስ አበባውም የከላላውም ተገናኝቶ የከላላውን ጉባኤ በመሰብሰብ ያሉ ችግሮችን ያሉ የተሰሩ ስራዎችን ሪፖርት ቀርቧል። ያንን ሪፖርት በመቅረቡ ላይ አስተያየት ተሰጥቶባቸው የጸደቁም አሉ፣ ያልጸደቁም አሉ። ግን አብዛኛዎቹን ጸድቀዋል። ሲቀጥል ደግሞ ዛሬ የከተማውን ማህበረሰብ በማገኘት ያለውን የቢላል አላማና ሂደቱ ምንድን ነው የሚል ከማህበረሰቡ ጋር ውይይት ተደርጓል። ውይይቱም ደግሞ ውጤታማ ነው ብለን አምነንበታል። ዛሬ እንዴት ነው ሲባል ቢያንስ በውስጡ ያሉትን እንኳ ተማሪዎች የኔ ነው ብሎ ምን ያክል ዑለማዎችን እያፈራ ነው? ምን ያክል ተማሪዎችን እውቀት እያስገነዘበ ነው? የማናቸው ልጆች ውስጡ እየተማሩ ያሉት? እስከ ጎረቤት ወረዳዎች ይቅሩና በውስጡ ያለውን ተማሪ የሚማረውን ግንዛቤ የለውም ነበር እስካሁን ማህበረሰቡ። ዛሬ ግን እንዳየነው ግንዛቤም ፈጥሮ በትንሽ ማህበረሰብ ቢያንስ እንደው ከ300 እና ከ200 ባልበለጠ ህዝብ በተገኘበት ላይ 37 ኩንታል እህል ተሰብስቧል። ዛሬ በጥሬ ገንዘብ ወደ 16 ሺህ ነው። በቃል የተገባ ደግሞ ወደ 200 ሺህ ብር አካባቢ ይሆናል። ይህንን ግን በትንሹ ነው ዛሬ አሁን። ስለዚህ እኛ አሁን ገንዘቡ አይደለም የሚጠቅመን፣ ዋናው ማህበረሰቡ የኔ ነው፣ ቢላል የኔ ነው፣ ወደፊት ምን ይጠበቅብናል የሚለውን ግንዛቤ በመፍጠሩ ይህንን ነበር የምንጠብቀው። ማህበረሰባችን ግንዛቤ ፈጥሮልናል። ሲቀጥል ደግሞ አሁን እኛ የቢላል ፕሮጀክት የተቀረጠው ረዥም ነው። በጣም በውስጡ ብዙ ያካተተ ኮሌጅ ያለው፣ ጤና ጣቢያ ያለው፣ ያንን ሁሉ ለመስራት ደግሞ ሁላችንም ቆርጠን ተነስተንበታል። አሁን ከአዲስ አበባ ኮሚቴዎች በተለይ እኔ አሁን ወላሂ አላህ እንዲያው ያጀራቸውን ይክፈለው እንጂ ይህን ኩላ ኪሎ ሜትር ገንዘቡን ተውት። ዛሬ የሰው ህይወት መስዋዕትነት እየተከፈለ ነው ያለው። በመንገድ ላይ የሚያጋጥመውን ያለው ጦርነት እስበሱ በሚበጣበጥበት ዛሬ ሰው ከቤቱ በማይወጣበት ሰዓት እነሱ ይህንን ሁሉ ኪሎ ሜትር 500 ምናምን ኪሎ ሜትር አቋርጠው መምጣታቸው የቢላል ስሜት ስላላቸው ነው። ሁላችንም እና አሁን ባለን አቅም ቢላልን በታቀደለትና በተነደፈለት ፕሮጀክት ውጤታማ ለማድረግና ዘለቄታውን ለመጨረስ ሁላችንም ቆርጠን ተነስተናል የሚል ሀሳብ ለማቅረብ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።